الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. በአላሁ ተባረከ ወተዓላ ፍቃድ በዛሬው ዕለት የምንቀጥለው የዕሽሩነ ነሲሐቱን ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን አጭር ኪታብ ነው ማለት ነው። በአላህ ፍቃድ ባለፉት ደርሶቻችን 6 ምክሮችን ተመልክተን ነበረ። 9 ክፍሎችን አሳልፈን ነበር ማለት ነው። በዛሬው ዕለት የምንጀምረው ክፍል 10 ነው ማለት ነው። النصيحة السابعة፣ ሰባተኛውን ምክር። النصيحة السابعة፣ ሰባተኛው ምክር ምን ይላል? الحياة ህይወት ዘውጅየቱን በባልና በሚስት መካከል ያለ ትስስር ነው። الحياة ህይወት ዘውጅየቱን በባልና በሚስት መካከል ያለ ትስስር ነው። ባልና ሚስት ካስተካከሉት የሚስተካከል፣ ባልና ሚስት ካበላሹት የሚበላሽ፣ ተያያዥነቱ ከባልና ሚስት ጋር የሆነ ነው አሉ። ላ ጀማዒየቱን ማህበራዊ አይደለም። የሁለት ባልና ሚስት ህይወት ከማህበር ጋር ወይም ከጀማዓ ጋር የተያያዘ ሳይሆን ከባልና ከሚስት ጋር የተያያዘ ብቻና ብቻ ነው። ህይወታቸው ሊስተካከልም ሊበላሽም የሚችለው በመካከላቸው ባለው ግንኙነት በማመሩና በመስተካከሉ ነው ማለት ነው እንጂ ህይወታችንን ማህበር ካደረግነው ወይም ደግሞ ባልና ሚስት ህይወታቸውን ማህበር ካደረጉት በመካከላቸው ያለው ህይወት ያለው ትስስር ሊዘወትር ሊቀጥል አይችልም ማለት ነው በፍጹም። ጠይብ፣ ለምን ህይወት ሲባል በባልና በሚስት መካከል ያለ ትስስር እንጂ ከሌላው ማህበረሰብ ጋር የሚያያዝ ወይም ደግሞ እንደ ጀማዓ እንደ ማህበር የሚጓዝ አይደለም። ትዳር ማለት ይሄ አይደለም። ትዳር ማለት ማህበር ሳይሆን ትዳር ማለት በሁለት በባልና በሚስት መካከል ያለ ግንኙነት ነው። ጠይብ፣ لهذه النصيحة ለዚህች ምክር يعني ለሰባተኛዋ ምክር ማለት ነው፣ صلة بالتي قبلها ከሷ በፊት ባለችው ምክር ተያያዥነት አላት። እንግዲህ ስድስተኛው ምክር አሳልፈናል አይደለም እንዴ? من حب الزوج حب من يحب የሚል ስድስተኛውን ምክር አሳልፈናል። ከዛ ጋር የተወሰነ ግንኙነት አላት። فالحياة الزوجية የትዳር ህይወት የትዳር ትስስር بين زوجين اثنين በሁለት ጥንዶች መካከል ነው። فالحياة الزوجية የትዳር ህይወት የትዳር ትስስር بين زوجين اثنين በሁለት ጥንዶች መካከል ነው። ስለዚህ በሁለት ጥንዶች መካከል ከሆነ ትዳራቸውን ማህበር ልታደርጊው አይገባሽም ማለት ነው። የሆነ ነገር በተከሰተ ቁጥር በባልሽና ባንቺ መካከል ያ ነገር ሊፈታ ይገባዋል እንጂ ወደ ጀማዓ፣ ወደ ቤተሰብ እንዲሁም ደግሞ ወደ ጎረቤት እንዲሁም ደግሞ ወደ ሌላ አካል ልትወስጂው አይገባም። ያንቺ ህይወት ማለት ከባልሽ ጋር የተሳሰረ እንጂ ከማህበር ጋር የተሳሰረ አይደለምና። ጠይብ፣ ፈዐለይሂ ከዚህም በመነሳት ተጀነቢ ተጠንቀቂ እህቴ ሆይ፣ ያመረ የሰመረ ህይወት መኖር የምትፈልጊ ከሆነ ተጀነቢ ተጠንቀቂ፣ ኢሽራከ ገይሪኪ ካንቺ ውጭ ያለን አካል ከማጋራት ተጠንቀቂ፣ ፊሃ በህይወትሽ ውስጥ በባልና በሚስት ያኒ በባልሽና ባንቺ መካከል ባለው ህይወት ውስጥ ሌላን አካል በፍጹም እንዳታጋሪ፣ በፍጹም ጣልቃ እንዳታስገቢ። ጠይብ፣ ይሄንን መራቅ መጠንቀቅ አለብሽ። ይሄ የአብዛኞቹን ሴቶች ትዳር የሚያፈርሰው ዋናው ነጥብ ነው። የአብዛኞቹ ሰዎች ትዳር የሚፈርሰው በምን ምክንያት ነው? ትዳራቸውን ማህበር በሚያደርጉት ሰዓት ነው። ትዳሯ ውስጥ በባሏና በእሷ መካከል የሚፈታውን ችግር ወደ ጀማዓና ወደ ተለያዩ ሰዎች በማሰራጨቷ ነው ማለት ነው። ይህ ትልቅ ስህተትና ትልቁ በባልና በሚስት መካከል ቅሬታን የሚፈጥር የሆነ ስህተት ነው። ፈዐለይሂ በዚህም ላይ تجنبي ራቂ፣ ተጠንቀቂ፣ إشراك غيرك ሌላን አካል ከማጋራት፣ معك ካንቺ ጋር፣ فيها በህይወትሽ ውስጥ ሌላን አካል አታጋሪ። ህይወትሽን አንቺና ባልሽ ናቸው የምትኖሪው ማለት ነው። طيب إلا بالحسنى በመልካም ነገር ካልሆነ በስተቀር ማለት ነው። من الرأي المحمود የተመሰገነ የሆነ አመለካከት፣ ምናልባት በመልካም ነገር ሌላን አካል ልታጋሪ ትችላለሽ። هذا لا بأس ይሄ ምንም ችግር የለውም። والتناصح المشروع የተደነገገ የሆነ ሸሪዓችን እውቅና የሰጠ የሆነ መመካከር እሱ ከሆነ لا بأس ችግር የለውም። ነገር ግን በትንሹም በትልቁም ባንቺና በእሱ መካከል ሊቀር የሚገቡትን ነገራቶች ወደ ሌላ አካል የምታወጫቸው ከሆነ ትዳር ማህበር አይደለምና ትዳርሽ በአጭር ጊዜ እንደሚፈርስ ልትረጋገጪ ይገባል ማለት ነው። ስለዚህ ትዳርሽ ዘላለማዊ ዘለቄታ ያለው እንዲሆንልሽ የምትፈልጊ ከሆነ ተጀነቢ ኢሽራከ ገይሪኪ ማዓኪ ፊሃ፣ በትዳርሽ ውስጥ ሌላን አካል ከማስገባት ጣልቃ ከማስገባት ልትጠነቀቂ ይገባሻል ማለት ነው። ፈልሐያቱ ህይወት ዘውጅየቱን የባልና የሚስት ትስስር ነው። በባልና በሚስት መካከል ያለ ትስስር ነው እንጂ ላ ጀማዕየ ማህበራዊ ትስስር አይደለም። ያኒ በሁለት ጥንዶች መካከል የሚገኝ ትስስር መተባበር፣ መተዛዘን፣ መፈቃቀር እንጂ ማህበር አይደለም ማለት ነው። ጀማዓዊ አይደለም ማለት ነው። አንደኛ ልትጠነቀቂያቸው የሚገቡሽ የሆኑ ነገራቶችን በነጥብ በነጥብ ያስቀምጣሉ ሼክ በድር እብን ዓሊ ብን ጣሚ አልዑተይቢ ሐፊዘሁላሁ ተባረከ ወተዓላ። እንግዲህ በህይወትሽ ውስጥ ልትጠነቀቂያቸው የሚገቡ የሆኑ ነገራቶች አንደኛ ፊ ጀሚዕ አልአስራር፣ በማንኛውም ሚስጥር ባንቺና በባልሽ መካከል ያለው ማንኛውንም ሚስጥር ሌላን አካል ልታጋሪ አይገባሽም። ሌላ አካል ጣልቃ ልታስገቢ አይገባሽም። ፊ ጀሚዕ አልአስራር የትኛውም ሚስጥር ላይ ማለት ነው። በሁሉም ሚስጥር ላይ ፈኢያኪ ተጠንቀቂ፣ ወኢያኪ አሁንም ተጠንቀቂ፣ አን የዝሀረ ሲሩ ዘውጅኪ የባልሽ ሚስጥር ግልጽ ከመሆን ተጠንቀቂ። የባልሽ ሚስጥር እንዳይወጣ ይህን ልትጠነቀቂ ይገባሻል። ሊአሐድን ምን ናስ ከሰዎች ለየትኛውም ሰው የባልሽ ሚስጥር ግልጽ እንዳይሆን ልትጠነቀቂ ይገባሻል ማለት ነው። ጠይብ አንደኛ ፊ ጀሚዕ አልአስራር በየትኛውም ሚስጥር ፈኢያኪ ተጠንቀቂ፣ ወኢያኪ አሁንም ተጠንቀቂ፣ አን የዝሀረ ሲሩ ዘውጅኪ የባልሽ ሚስጥር ይፋ እንዳይሆን ተጠንቀቂ። ሊአሐድን ምን ናስ ለሰዎች ለአንድም ሰው ግልጽ እንዳይሆን ተጠንቀቂ፣ ባንቺ በኩል ማለት ነው። ምክንያቱም ይህ የብዙዎችን ትዳር የብዙዎችን የሞቀ ቤት የሚያቀዘቅዝ የብዙዎችን ትዳር የሚያፈርስ የሆነ ትልቅ ሙሲባና መከራ ስለሆነ አንድ ሴት በእሷና በባሏ መካከል ያለውን ሚስጥር ታሰራጫለች፣ ትነዛለች። ከዚያም የትዳር ህይወቷ የተበላሸ ይሆናል ማለት ነው። ወአቅበሑ الأስራር ከሚስጥር ሁሉ ኹሩጀን ወአቅበሑ الأስራሪ ከሚስጥር ሁሉ መጥፎው ሚስጥር ኹሩጀን ከመውጣት በስተኩል ሊያወጡት መጥፎ የሆነው እንግዲህ በጣም ብዙ ሚስጥሮች አሉ አይደለም እንዴ? ሊያወጣቸው መጥፎ ከሆኑ ሚስጥሮች ሁሉ አጸያፊ የሆነው ሚስጥር ሊወጣ የማይገባው የሆነ አጸያፊ የሆነው ሚስጥር ማካነ የዱሩ የሚከሰት የሆነው ሚስጥር ነው። በይነኩማ ባንቺና በባልሽ መካከል ዐለል ፊራሽ ፍራሽ ላይ የሚከሰትና ፍራሽ ላይ የሚገኝ የሆነው ሚስጥር ነው። ይሄ ሚስጥር መውጣቱ እጅግ በጣም አጸያፊ ነው። ባንቺና ባልሽ መካከል ፍራሽ ላይ የሚከሰት ፍራሽ ላይ ያደረጋችሁትን ሚስጥር ማውጣት ይሄ ከሚስጥሮች ሁሉ አጸያፊ የሆነ ሊወጣ የማይገባው ሚስጥር ነው ማለት ነው። ጠይብ በአንቺና በሱ መካከል ፍራሽ ላይ በጣም ብዙ ሚስጥሮች ይኖራቸዋል፣ ሌላ ሰው ማያውቃቸው። በል እንደውም እናትሽ፣ አባትሽ፣ እናቱ፣ አባቱ፣ አብራ ያደገችው እህትሽ፣ ወንድምሽ፣ እንደውም አብሮ ያደገው ወንድሙ እህቱ የማያውቀው እጅግ በጣም ብዙ ሚስጥሮች በአንቺና በሱ መካከል አልጋ ላይ ይከሰታሉ ማለት ነው። ያንን ሚስጥር ግልጽ ማድረግ ያንን ሚስጥር ማውጣት ይሄ አጸያፊ የሆነ ኃጢአት ነው። ይሄ ትልቅ የሆነ ስህተት ነው። ወቀድ ሰሐ በእርግጥም ሰሒህ ሆኖ ተረጋግጦ መጥቷል። عن أبي سعيد الخدري ከአቡ ሰዒድን አልኹድሪ رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام እንዲህ ብለዋል። የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? إن من أعظم الأمانة عند الله يوم القيامة إن من أعظم الأمانة ከአማና ሁሉ ቅጣቱ አላሁ ተባረከ ወተዓላ ዘንድ የቅያማ ቀን ከባድ የሆነው አማና አሉ ረሱሉ ዓለይሂ ሰላቱ ወሰላም። إن من أعظم الأمانة ከአማና ሁሉ ቅጣቱ ከባድ የሆነው عند الله አላህ ዘንድ يوم القيامة የቅያማ ቀን ከአማናዎች ሁሉ አላህ ዘንድ እጅግ በጣም ከባድ የሆነው አማና አላህ ዘንድ በቅጣት በስተኩል የሚያስቀጣ የሆኑ ትልቁ አማና አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። الرجل አንድ ሰው አሉ يفضي إلى امرأته ወደ ሚስቱ ይደርሳል አሉ። በፍራሽ ላይ ማለት ነው። ወደ ሚስቱ ይደርሳል። وتفضي إليه እሷም ወደ እርሱ ትደርሳለች። ከዛስ ثم ينشر سرها ከዚያም ሚስጥሯን ያሰራጫል አሉ ረሱሉል አሚን ዓለይሂ ሰላቱ ወሰላም። ይሄ የቅያማ ቀን አላህ ዘንድ ከሚያስቀጡና ትልቅ ከሆኑ አማናዎች ውስጥ አንደኛው ነው ማለት ነው። ባንቺና ባልሽ መካከል ማንም ማያውቃቸው ማንም የማይረዳቸው እጅግ በጣም ሚስጥሮች አሉ። እነኛን ሚስጥሮች ማውጣት በተለይም ፍራሽ ላይ ያለን ሚስጥር ለሌላ ማህበረሰብ ሐታ ለእናትሽም ይሁን ለአባትሽ፣ ለጓደኛሽም ይሁን ለእህትሽ፣ ለየትኛውም ቅርብ ለምትየው አካል ይህንን ሚስጥር ማውጣትሽ هذا حرام፣ ይህ ትልቅ የሆነ ሐራም ነው። አማና በልተሻል። አላህ ተባረከ ወተዓላ ዘንድ ነገ ትጠየቂያለሽ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ይህንን ይናገራሉ። ወፊ ሪዋየቲን በሌላ ዘገባ ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሚን አሸሪ ናሲ ከሰዎች ሁሉ ሸረኛ ሰው ማለት አሉ። ኢነ ሚን አሸሪ ናስ ከሰዎች ሁሉ ሸረኛ የሆነ ሰው ዐንደ አላሂ አላሁ ተባረከ ወተዓላ ዘንድ መንዝለተን ከደረጃ በስተኩል የውመል ቂያማ የቅያማ ቀን ከሰዎች ሁሉ ሸረኛው ማለት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አንደኛ አረጁሉ ሰውዬ ነው አሉ። ያ ሰው ዩፍዲ ኢላ ምርአቲሂ ወደ ሚስቱ ይደርሳል፣ ከሚስቱ ጋር ያኒ ጾታዊ ግንኙነት ያደርጋል። አው ቱፍዲ ኢለይሂ ወይም እሷ ወደሱ ትደርሳለች፣ ማንም የማያውቀውን ሚስጥር ትመለከታለች ማለት ነው። ከዛስ ثم ينشر أحدهما ከዛም ከሁለት አንዳቸው ያሰራጫል ሲረ ሳሒቢሂ የባለቤቱን የጓደኛውን ሚስጥር ያሰራጫል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይሄ አካል አላሁ ተባረከ ወተዓላ ዘንድ ሸረኛ የሆነ ሰው የቅያማ ቀን ደረጃው የከፋ የሆነ ሰው ማለት ይሄ ነው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ወንዱም ይሁን የእሷን ሚስጥር ማውጣቱ፣ ሴቷም ትሁን የእሱን ሚስጥር ያልጋ ሚስጥራቸውን ለየትኛውም አካል አውጥተው መናገራቸው ይሄ ትልቁ ወንጀል አላሁ ተባረከ ወተዓላ ዘንድ ሸረኛ ተብሎ የሚያስመዘግብ ወንጀል ነው እያሉን ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። በተለይም ከፊል ወንዶች እንዲሁም ከፊል ሴቶች በዚህ ጉዳይ ላይ ትልቅ መዘናጋት ይስተዋላል። በጣም ትልቅ መዘናጋት ማለት ነው። በተለይም ለጓደኛ ማለት ነው። ለጓደኛዋ ሲሆን ምንም አይመስላትም። ያኒ ከባሏ ጋር አልጋ ጋር የፈጸመችውን ነገር ታወራለች ማለት ነው። እሱም ከሚስቱ ጋር አልጋው ጋር የፈጸመውን ነገር ከሷ የተናገረችውን ነገር ወይም የሰራችውን ነገር ይናገራል ማለት ነው። هذا حرام፣ ይሄ ሐራም ነው። ከእስላም ስነ ምግባር ጋር አብሮ መሄድ አይደለም። በተለይም ደግሞ ሱንይ ነኝ ከሚል ሰው ጋር ያኒ ከሱ ስነ ምግባር ጋር አብሮ የሚሄድ አይደለም ማለት ነው በፍጹም። ስለዚህ አማኝ ከሆነች ሴት የባሏን ሚስጥር ፍራሹ ጋር ወይም አልጋ ጋር ያለውን የባሏን ሚስጥር ልታሰራጭ አይገባትም ማለት ነው። ይሄ ሐራም የሆነ ተግባር ስለሆነ። طيب أخرجه مسلم وأبو داود حديث مسلمنا أبو داود سننة ላይ ዘግቦታል። قال الحافظ النووي رحمه الله الحافظ النووي رحمه الله مسلم شرح ሲያደርጉ ምን ይላሉ? وفي هذا الحديث በዚህ ሐዲስ ውስጥ አሉ تحريم ሐራም ማድረግ አለበት አሉ إفشاء الرجل ወንድየው ግልጽ ማድረግ ማሰራጨት ما يجري የሚከሰተውን ነገር ማሰራጨት ሐራም ነው። በይነሁ በሱና ወበይነ امرأته በሚስቱ መካከል በሱና በሚስቱ መካከል የሚከሰተውን ነገር ግልጽ ማድረግ ማሰራጨት ሐራም መሆኑን ይህ ሐዲስ በቀጥታ መልኩ ይጠቁማል አሉ። ሚን ኡሙር الاستمتاع ከመጣቀሚያ ነገራቶች ያኒ እሱ በእሷ በሚጠቀምባቸው እሷ በሱ በምትጠቀምባቸው በሚለዋወጡት ጥቅም ዙሪያ ያኒ በመካከላቸው ያለውን የአልጋ ሚስጥር ማሰራጨት ያኒ ግልጽ ማድረግ ለሰው ማውራት ሐራም መሆኑን ይሄ ሐዲስ ይጠቁማል። ወወስፊ ለሰው መግለጽ ተፋሲል ذلك የዛን ዝርዝሩን ማለት ነው። አልጋ ላይ የፈጸሙትን ዝርዝር ለሰው ማውራት፣ ይሄንን ደግሞ እንደ መልካም ነገር አድርገው ያኒ የሚያወሩ ሰዎች አሉ። ነዑዙ ቢላህ ሚን ዛሊክ፣ በዚህ ከአላህ እንጠበቃለን ማለት ነው። ስለዚህ ይሄንን ዝርዝሩን አልጋ ላይ የተከሰተውን ዝርዝር ማውራት ይሄ የተከለከለ ነው የሚሆነው። ወማ የጅሪ የሚከሰተውን ነገር ማውራት ሚን አልመርአ ከሴትየዋ ፊህ አልጋው ላይ የሚከሰት ነገር ፍራሽ ላይ የሚከሰተውን ነገር ማውራት ማለት ነው። ይሄ ትልቅ የሆነ ወንጀል ነው። በዚህ ሐዲስ ሐራምነቱ እየተረጋገጠ ነው። ሚን ቀውል ከንግግር ያኒ የተናገረችውን ንግግር ማለት ነው። ጠይብ አው ፊዕሊን ከተግባር ወነህዊ ከዚህም ውጭ ማለት ነው። ምናልባት እሷ አልጋ ላይ የሆነ ነገር ሳታውቀው ልትሰራ ወይም ልትናገር ትችላለች። እሱ ያንን አውጥቶ ለጓደኞቹ ወይም ደግሞ ለዘመዶቹ ወይም ለሌላ አካል ይናገራል ማለት ነው። ወይም ደግሞ በተቃራኒው እሷ ይህንን ነገር ለጓደኛዋ ወይም ለእህቶቿ ለሌላ አካል ታወራለች ማለት ነው። ይሄ ሐራም ነው። ይሄ የተከለከለ የሆነ ተግባር ነው። በዚህ ሐዲስ ይሄ እርምነቱ የተረጋገጠ ሆኗል ማለት ነው። طيب فأما مجرد ذكر الجماع ግብረ ስጋ ግንኙነትን መጥቀስ ብቻማ فأما مجرد ذكر الجماع ግብረ ስጋ ግንኙነትን መጥቀስ ብቻማ ምን ማለት ነው? እኔና ሚስቴ ዛሬ ሌሊት ግብረ ስጋ ግንኙነት ፈጽመናል፣ ያኒ ዝርዝሩን ሳይናገር ማለት ነው። ብቻ ዛሬ ያኒ መፈጸማቸውን ማውራቱ ብቻማ አሉ። فإن لم تكن فيه فائدة ጥቅም ከሌለው ولا إليه حاجة አስፈላጊ ነገር ከሌለው فمكروه ይሄም የተጠላ ነው ማለት ነው። ምንም እንኳን ዝርዝር ሁኔታዎችን አልጋ ላይ የተከሰተውን ንግግር ወይም ተግባር ግልጽ አድርጎ በዝርዝር ባይናገርም ذكر مجرد ذكر الجماع ጅማዕን መጥቀስ ብቻ ራሱ ምንድነው? فمكروه የተጠላ ተግባር ነው። ያኒ ዛሬ እኮ እኛ አድርገናል ብሎ መናገሩ ማለት ነው። هذا حرام ይሄ የተጠላ ነው። ይሄ የተጠላ የሆነ ተግባር ነው። لأنه خلاف المروءة ይሄ ከአንድ ሙስሊም ከሚጠበቅ ስነ ምግባር ተቃራኒ ነውና لأنه خلاف المروءة ከአንድ አማኝ ከሚጠበቅ ስነ ምግባር ተቃራኒ ነው። ካንተ የሚጠበቅ ነገር አይደለም። ያለ አስፈላጊነት ዛሬ አድርገናል፣ ትናንት አላደረግንም፣ አሰልሰናል፣ ሁለት ቀን ሶስት ቀን፣ ይሄ ያኒ ከአማኝ የሚጠበቅ ነገር አይደለም ማለት ነው። ይሄ ሚስትህን ማዋረድ ነው። አንቺም ከሆንሽ ባልሽን ማዋረድ ነው የሚሆነው። ይህ ስነ ምግባር የወራዳዎች የዘቀጡ የሆኑ ሰዎች ስነ ምግባር መጥፎ ስነ ምግባር ነው ማለት ነው። ከአማኝ ስነ ምግባር ጋር የማይሄድ ነው። ወቀድ ቃለ ሰለላሁ ዐለይሂ ወሰለም በእርግጥም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈሊየቁል ኸይረን ከተናገረ ኸይርን ይናገር፣ አው ሊየስሙት ወይም ደግሞ ዝም ይበል። طيب ይህንን እንደ ሱስ አድርገው የሚመለከቱ ሰዎች አሉ። ነዑዙ ቢላህ ሚን ዛሊክ። طيب አላህ ተባረከ ወተዓላ ሁላችንም ከዚህ ይጠብቀን። طيب የአላህ መልእክተኛ ዐለይሂ ሰላም ምን እያሉ ነው? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የሚያምን የሆነ ሰው ፈልየቁል ኸይረን አው ሊየስሙት ኸይርን ይናገር ወይም ዝም ይበል። ስለዚህ በአንተና በሚስትህ መካከል ያደረጋችሁን ግብረ ስጋ ግንኙነት ለሰው ማውራት ምን አስፈለገ? አንቺስ ለጓደኛሽ ልታወሪ ምን አስፈለገ? ጠይብ አስፈላጊ ሆኖ ከተገኘ አስፈላጊ ለሆነበት ቦታ ብቻ እንጠቀመዋለን። ምናልባት ሐኪም ቢጠይቅሽ ያኒ ዛሬ አዳር ሐኪም እየታከምሽ ያኒ ግብረ ስጋ ግንኙነት ፈጽመሻል ወይስ አልፈጸምሽም ብሎ ቢጠይቅሽ የዛን ጊዜ ኢጅማለን በጥቅል ፈጽሜያለሁኝ ብለሽ ልትናገር ትችላለሽ። ላ ተፍሲለን በዝርዝር ሳይሆን ማለት ነው፣ ጉዳዩ አስፈላጊ ስለሆነ። አማ ዝም ብሎ ያኒ እንደ ሱስ አድርጎ ይህን ነገር መመልከት هذا حرام ይሄ የተከለከለ ነው። ከአንድ አማኝ ወይም አማኝ የሴት ስነ ምግባር ጋር የሚሄድ አይደለም። ወከዛሊክ እንግዲህ የመጀመሪያው ትዳር በባልና በሚስት መካከል ያለ ትስስር እንጂ ማህበር አይደለም ለሚለው ከዛ ውስጥ አንደኛውን ምክር ተመልክተናል። ባንቺና ባልሽ መካከል ያለውን ሚስጥር እንዳታሰራጪ ነው።
ገብቶሻል አይደለም? ባንቺና በሱ መካከል ያለን ሚስጥር እንዳታሰራጪ። ሁለተኛውን እንመለከታለን። وكذلك ልክ እንደዚህው الحياة زوجية ህይወት በባልና በሚስት መካከል ያለ ትስስር ነው። لا جماعية ማህበራዊ ግን አይደለም፣ ማህበር አይደለም። ብዙ ሰዎች يعني ካንቺና ከሱ ውጭ ያሉ ሰዎች ገብተው የሚያቦኩት የማህበር ስራ አይደለም። ባንቺና በሱ መካከል ብቻ ያለ ጉዳይ ነው ማለት ነው። ባንቺና በሱ መካከል ብቻ ያለ ጉዳይ እንጂ ሌላ ሰዎች ገብተው የሚያቦኩት ወይም ሌሎች ሰዎች ገብተው يعني ስልጣን የሚይዙበት ጉዳይ አይደለም ማለት ነው። ባረከላሁ ፊኪ። ጠይብ፣ ሁለተኛ ፊ ሐል المشاكل ችግሮችን በሚፈቱ ጊዜ ወሙዓለጀቲሃ ለችግሮች መድኃኒት በሚሰጣቸው ጊዜ ፊ ባዲእ الأምሪ በነገሩ መጀመሪያ ላይ في حل المشاكل ችግሮች በሚፈቱ ሰዓት እንግዲህ በባልና በሚስት መካከል ችግር አይፈጠርም አይባልም። ችግር ይፈጠራል። ይህ የሰው ልጅ ተፈጥሮ ነው። ስለዚህ ችግሮች ምን ይደረጋሉ? ይፈታሉ። ታዲያ ችግሮችን ስንፈታ ልንጠነቀቃቸው የሚገቡ ነገራቶች አሉ። في حل المشاكل ችግሮች በሚፈቱ ሰዓት ومعالجتها ለችግሮች መድኃኒት በሚሰጣቸው ሰዓት في بادئ الأمر በነገሩ መጀመሪያ ላይ ችግሩ በሚከሰት ሰዓት فليس አይደለም من سبيل العلاقات ባንቺና በሱ መካከል ያለ የትስስር የመልካም ትስስር መንገድ አይደለም። የመልካም ትስስር መንገድ አይደለም። أن تفزع ልትሸሽ في أدنى مشكلة ትንሽ ችግር ሲከሰት አንድ ሴት ልትሸሽ ትክክለኛ መንገድ አይደለም። ወዴት? بينها وبين زوجها በሷና በባሏ መካከል ባለች ትንሽ ሙሽኪላ ትንሽ ችግር መሸሽ የለባትም። ወዴት? ኢላ ኡሚሃ ወደ እናቷ መሸሽ የለባትም። ሐቂቃ ይሄ ትልቁ ችግር ነው ማለት ነው። በባልና በሚስት መካከል ችግር አይኖርም አይባልም፣ ይኖራል። ችግር በሚኖር ጊዜ ለችግሩ መፍትሄ አለው፣ ለችግሩ ሁሉ መድኃኒት አለው። ነገር ግን አንድ ሴት ችግር መጀመሪያ በሚከሰት ሰዓት ወይም ደግሞ ያኒ በባልና በሚስት መካከል መቃረን በሚከሰት ሰዓት ወደ እናቷ መሸሿ ይሄ በፍጹም ትክክለኛ ስነ ምግባር አይደለም። ኢላ ኡሚሃ ወደ እናቷ፣ አው ኡኽቲሃ ወይም ወደ እህቷ፣ አው ሰዲቀቲሃ ወይም ደግሞ ወደ ጓደኛዋ መሄዷ ይሄ በፍጹም من سبيل العلاقات ባንቺና ባልሽ መካከል ያለ የትስስር መንገድ አይደለም። በል እንደውም የመፋታት፣ የመለያየት፣ የመጠላላት እና በትዳራችሁ ላይ የተለያዩ ችግሮች እንዲመጡ የሚያደርግ መጥፎ መንገድ ነው ማለት ነው። طيب ይህንን መንገድ ልትጠነቀቂ ይገባሻል። ትንሽ ችግር በተፈጠረ ቁጥር ያኒ ወደ እናትሽ ማድረስ የለብሽም፣ ወደ አባትሽ፣ ወደ እህትሽ፣ ወደ ጓደኛሽ ያንን ችግር ማድረስ የለብሽም። እዛው ባንቺና በባልሽ መካከል መፍትሄ አድርጉለት። እዛው መድኃኒት ያኒ ለበሽታው መድኃኒት ስጡት፣ እዛው ይቀራል ማለት ነው። አማ ወደ ሌላ አካል ይችን ትንሽ ችግር የምትወስጃት ከሆነ ያቺ ትንሽ ችግር ትልቅ ትሆናለች። ትንሿ ችግር ምን ትሆናለች? ትልቅ ትሆናለች ማለት ነው። ግልጽ ነው አይደለም? ትንሿን ችግር ወደ እናትሽ፣ ወደ አባትሽ፣ ወደ ጓደኛሽ፣ ወደ እህትሽ ከወሰድሻት ያቺ ትንሽ ችግር ትልቅ ትሆንና በኋላ መፍትሄ ያኒ ሊታጣላትም ይችላል ማለት ነው። طيب ወተቡሱ ማሰራጨት በይነ የደይሃ المشكلة ችግርን በእሷ መካከል ማሰራጨት ቢመንዙሪሃ በእሷ እይታ ማለት ነው። ችግር ነው ብላ ያየችውን ነገር خلاص ወዲያው ሲከሰት ወዲያው ያንን ነገር ማሰራጨት ቢመንዙሪሃ በእሷ አጭር በሆነ እይታ ማለት ነው። ያኒ ጉዳዩ እኮ ችግርም ላይሆን ይችላል ማለት ነው። ወዲያው ነው የሚስተካከል፣ በሰከንድ በደቂቃ የሚስተካከል ነገር ሊሆን ይችላል። ነገር ግን እሷ ወዲያው ችግሩ ሲከሰት ወደ ትወስደዋለች? ወደ ሌላ አካል ትወስደዋለች። ወደ ሌላ አካል ትወስደዋለች። ጠይብ እንግዲህ ትዳሩን ማህበር አድርገዋለች ማለት ነው። በእሷና በእሱ መካከል ያለውን ህይወት ሌላ ጣልቃ ታስገባለች ማለት ነው። ወቀጥዓን ቢመንዙሪሃ هي እሷ ማለት ነው። ወቀጥዓን በእርግጠኝነት ሩበማ ተከለመት አንዳንዴ ብዙ ጊዜ ትናገራለች ቢሊሳን አልመዝሉመ በተበዳይ ምላስ ማለት ነው። ትሄድና እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ ብላ ትናገራለች። ቢሊሳን አልመዝሉመ በተበዳይ ምላስ ማለት ልክ በጣም እንደተበደለች እሷ ያኒ ንጹህ እንደሆነች እሱ ደግሞ በዳይ እንደሆነ አድርጋ ሄዳ ይህንን ትንሽ ችግር ለቤተሰብ ታቀርባለች ማለት። ثم يبدين لها الآراء ከዛ እሷ የምታማከራቸው የምትነግራቸው ሰዎች ያኒ አመለካከትን ግልጽ ያደርጉላታል።
አስተያየት ይሰጣታል። ثم يبدين ግልጽ ያደርጉለታል። አራ አስተያየትን ማለት ነው። እንዲህ ነው መሆን ያለበት፣ እንዲህ ነው መሆን ያለበት፣ እንዲህ ነው መሆን ያለበት ይላታል። በሁለት ሰዎች መካከል የሚፈታው ትንሽ ችግር ሌላ አካል ገብቶበት፣ ሌላ ጣልቃ ገብቶበት ወደ ትልቅ ችግር ሊዞር ነው። እንግዲህ ባረከላሁ ፊኩም። ሌላ አመለካከት ይሰጧታል፣ ሌላ አስተያየት ይሰጧታል። التي لا تزيد المشكلة ችግሩን የማትጨምር ኢላ ተዕቂደን ወደ መወሳሰብ የማይጨምር እንጂ ማለት ነው። ችግሩን ወደ መወሳሰብ የሚቀይር የሆነ ራእይ ወይም ደግሞ አስተያየት ይሰጧታል። ችግሩ ምን ታደርገዋለች? በራሷ እጅ ታወሳስበዋለች ማለት ነው። ያ ትንሽ ችግር በሷና በሱ መካከል በፍቅር፣ በውዴታ፣ በሰላም፣ በመረጋጋት ቢፈቱት ኖሮ ደቂቃ ባልፈጀባቸው ነበር። ነገር ግን የሆነች ትንሽ ችግር በተፈጠረች ቁጥር ያችን ችግር ወስዳ ለእናቷ፣ ለአባቷ፣ ለእህቷ፣ ለጓደኛዋ፣ ያኒ ለሰው አሰራጨችው። ከዛስ እነሱ አስተያየት ይሰጧታል፣ እነሱ አራአቸውን ይነግሯታል። ከዛስ ችግሩ ምን ይጨምራል? ተዕቂድ ይወሳሰባል ማለት ነው። ነገራቶች ይወሳሰባሉ። ወሽደ ይበረታል ችግሩ ማለት ነው። ትንሿ ነገር ትልቅ ትሆናለች። ይሄ ወላሂ ሐቂቃ ነው። ይሄ እውነት ተጨባጭ የሆነ ነገር ነው። ወላሂ በጣም ተጨባጭ የሆነ ነገር ነው። ብዙ ሴቶች እንዲህ አይነት ስነ ምግባር ያላቸው ሴቶች በባላቸውና በእነሱ መካከል ያለን ችግር በራሳቸው እጅ ትንሹን ትልቅ የሚያደርጉ እጅግ በጣም ብዙ ናቸው። እጅግ በጣም ብዙ ሴቶች ናቸው። ጠይብ ፈሓዊሊ ከእንዲህ አይነት ስነ ምግባር ርቀሽ ፈሓዊሊ ትጊ አን ቱደርቢ ነፍሰኪ ነፍስሽን ለማስተማር፣ ነፍስሽን ለማለማመድ ምን አድርጌ መትጋት አለብሽ። የውመን በዕደ የውሚን ከቀን ከቀን በኋላ ማለት ነው። ያኒ ዛሬ ነገ እያልሽ ራስሽን ምን አድርጌ አለማምጂ። በምን ላይ ነው ራስሽን የምታለማምጀው? على حل مشاكلك ያንቺን ችግር በመፍታት ላይ፣ ወዘውጅኪ የባልሽንም ችግር በመፍታት ላይ፣ ቢነፍስኪ በራስሽ፣ بعيدا የራቅሽ ስትሆኚ፣ عن آراء الآخرين ከሌሎች አመለካከት ከሌሎች አስተያየት ርቀሽ ያንቺንና የባልሽን ችግር በራስሽ ለመፍታት ተለማመጂ። يعني بعدن يوما بعد يوم ዛሬ ከነገ ወዲያ እያልሽ ማለት ነው። ምናልባት ባንዴ የራስሽን ችግር የባልሽን ችግር በራስሽ የመፍታት ብቃቱ ልምዱ ላይኖርሽ ይችላል። ነገር ግን ቀስ እያልሽ ማለት ነው። ከቀን ከቀን በኋላ ይህን ነገር ተለማመጁ። ጠይብ ያማረ የሰመረ የተስተካከለ ተድላና ፍስሐ የሞላበት ትዳር መኖር የምትፈልጊ ከሆነ ማለት ነው። በአንቺና በባልሽ መካከል ያለውን ችግር ያንቺን ችግር የባልሽን ችግር በመፍታት ላይ ተለማመጂ። ቢነፍስኪ በራስሽ፣ በዒደን የራቅሽ ሆነሽ፣ አን አራኢ ልአኸሪን ከሌሎች አስተያየት። በአንቺና ባልሽ መካከል የሌላ አስተያየት የምታስገቢ ከሆነ ችግሩን ችግር እንጂ የሚወልደው ለችግሩ መፍትሄ አይመጣም። ግልጽ ነው አይደለም? ችግሩ መፍትሄ ሊኖረው አይችልም። فإن من يدخل عن طريقك በአንቺ መንገድ በአንቺና ባልሽ መካከል በትዳራቸው መካከል የሚገባው ሰው እኮ فإن من يدخل የሚገባው ሰው عن طريقك በአንቺ መንገድ يعني አንቺ ነግረሽው ማለት ነው። እንዲህ አድርጎኝ፣ እንዲህ በድሎኝ፣ እንዲህ ሰርቶኝ፣ እንዲህ ብሎኝ ብለሽ አንቺ ነግረሽው የሚመጣው በመካከላችሁ ጣልቃ የሚገባው ሰው ከልቃዲ ለምሳሌ ቃዲ ሊሆን ይችላል። ትንሽ ችግር ሲፈጠር ሂደሽ ቃዲ ጋር ትሄጃለሽ። ለምሳሌ الذي ያ ቃዲ ለም የስማዕ አልሰማም፣ من كلا الطرفين ከሁለቶቹ አቅጣጫ አልሰማም። ብቻ አንቺ የሆነ ነገር ተከሰተ ወደ አሁኑ ሄድሽና ልኩስ አደረግሽ ያንን ወሬ። ይሄ አካል ወኢነማ አኸዘ እሱ የያዘው ዳዕዋኪ ያንቺን ሙገታ ነው። አንቺ ተበድያለሁ ብለሽ በተበዳይ ምላስ ተናግረሻል። ያንቺን ሙገታ ነው የሰማው። ወቢሃ ቀዳ በዛ ነው እሱ የሚፈርደው፣ ያኒ ከአንቺ በሰማው ነገር ማለት ነው። ወአውሳ በዛ ነው ወስያ የሚያደርገው የሚመክረው። ወአምር በዛ ነው የሚያዘው። هل هذا عدل ይሄ ፍትህ ሊሆን ይችላል እንዴ? በፍጹም ይሄ ፍትህ ሊሆን አይችልም። فهل هذا عدل ይሄ ፍትህ ነው? ከላ ወሐሻ በፍጹም ይሄ ፍትህ አይደለም። ስለዚህ እንደውም ይሄ የምትጸጸችበት ነገር ነው የሚሆነው። ጠይብ ነገራቶችን በራስሽ እጅ ትንሹን ነገር ትልቅ አድርገሽ ራስሽ ነሽ የምታቀጣጥይው። ስለዚህ ችግር በተፈጠረ ቁጥር ያንን ችግር ወደ አካል ማረማመድ፣ ባንቺና ባልሽ መካከል ሊፈታ የሚገባውን ችግር ወደ ሌላ ልክ የትዳር ህይወት ማህበር ይመስል ቶሎ ሂደሽ ወደ እናትሽ ወደ ጓደኛሽ የምትወስጂው ከሆነ ጉዳዩ መድኃኒት ሳይሆን በሽታ ነው የሚመጣው ማለት ነው። ግልጽ ነው አይደለም? ነዓም። ነገር ግን አሉ ነዓም نعم ያለው بمعنى لكن ይመጣል። قد تشتد المشكلة አንዳንዴ ችግሩ በጣም ሊበረታ ይችላል። ባንቺና ባልሽ መካከል መፈታት የማይችል ችግር ሊኖር ይችላል። ግልጽ ነው አይደለም? ሽማግሌም ያስፈልገው አስታራቂም ያስፈልገው ችግር ሊኖር ይችላል። ስለዚህ አይደለም እስካሁን እያወራን ያለ ነው። ገና አንድ ችግር ሲፈጠር ያንን ቶሎ ይዘሽ ያኒ ሌላ አካል አትለኩሽ ነው እያሉ ያሉት እስካሁን ማለት ነው። ነገር ግን قد تشتد المشكلة ችግሩ ሊበረታ ይችላል። ወየዕዙሙ الشق ቀዳዳው ሊከብድ ይችላል። በአንቺና ባልሽ መካከል ያለው ክፍተቱ ሊከብድ ይችላል፣ ሊተልቅ ይችላል። ምናልባት ክፍተቱ በጣም ሊተልቅ ይችላል። على الراقع በሰፊ ላይ ማለት ነው። ልብስ የሚሰፋው እንግዲህ የሚሰፋ ሰው ቀዳዳው በጣም እንትን ካለበት ያኒ ከሰፋበት ይከብዳል አይደል እንዴ? ወየዕዙሙ الشق ቀዳዳው ሊከብድ ይችላል على الراقع በሰፊ አካል ላይ ማለት ነው። ይሄ ከሆነ فلا حرج ችግር የለም። من دخول طرف የሆነ አካል ቢገባ ችግር የለውም። عاقل ያ አካል አእምሯማ የሆነ አእምሯማ መሆን አለበት። ግልጽ ነው አይደለም? ችግር ላይ ችግር የሚጨምር አይደለም። إنما ለችግሩ መፍትሄ የሚያመጣ عاقل አእምሮ በሳል የሆነ እንደዛ አይነት ሰው ቢገባ ችግር የለውም። ምን ከሆነ በመካከላችሁ ያለው ክፍተት ሰፍቶ ከሆነ በመካከላችሁ እናንተ ለዛ ችግር መፍትሄ ማስቀመጥ የማትችሉ ከሆነ ሌላ አካል ሊገባ ይችላል። ወአክተር ከአንድ የበለጠ ያኒ ሊገባ ይችላል። አንድ ሁለት ሶስት አራት ሰውም መጥቶ ሊያስታርቃችሁ ይችላል። ይሄ ምንም ችግር የለውም። ከማ ቃለ ተዓላ አምላካችን አላሁ ስብሓነሁ ወተዓላ እንዳለው አላሁ ስብሓነሁ ወተዓላ ምን ይላል? ወኢን ኺፍቱም ከፈራችሁ ያኒ አስታራቂዎቹን ነው ማለት ነው። ሽቃቀ በይንሂማ በመካከላቸው ያለውን ልዩነት በመካከላቸው ያለውን ጭቅጭቅ መለያየት ደረጃ ያደርሳቸዋል ብላችሁ ከፈራችሁ ምን አድርጓል አላሁ ስብሓነሁ ወተዓላ? ፈብዐቱ ሐከመን ሚን አህሊሂ ከሱ ቤተሰብ ሽማግሌ ላኩ። ወሐከመን ሚን አህሊሃ ከሷም ቤተሰብ ሽማግሌ ላኩ። ግልጽ ነው አይደለም? ካንቺና ከሱ ቤተሰብ ሽማግሌ መጥቶ ሊያስታርቃችሁ ይችላል። ሽንቁሩ ክፍተቱ ሰፍቶ ከሆነ፣ አማ ክፍተቱ ገና እየጀመረ ከሆነ ወይም ሽንቁሩ ገና ጠባብ ከሆነ ያንን ወደ ሌላ አካል ማስተላለፍ ይሄ መልካም አይደለም። በራሳችሁ ነው ልትፈቱት የሚገባው። አማ ሙሽኪላው ችግሩ ከብዶ ከሆነ በመካከላችሁ ያለው ክፍተት ያኒ ተልቆ ከሆነ ችግር የለውም። ከማ ቃለ ሱብሓነ አላህ እንዳለው ማለት ነው። ወኢን ኺፍቱም ሽቃቀ በይንሂማ ፈብዓቱ ሐከመን ሚን አህሊሂ ከሱ ቤተሰብ ያኒ ሽማግሌ ላኩ፣ ወሐከመን ሚን አህሊሃ ከሷም ቤተሰብ ሽማግሌ ላኩ። ኢን ዩሪዳ ኢስላሐን እነኚህ ሽማግሌዎች ማስተካከልን የሚሹ ከሆነ ኢን ዩሪዳ እነዚህ ሽማግሌዎች የሚሹ ከሆነ ኢስላሐን ማስተካከልን የሚሹ ከሆነ ይወፍቅ ላሁ በይነሁማ አላህ በመካከላቸው ይገጥማል። በባልና በሚስት መካከል አላህ ያስማማቸዋል፣ አላህ ያገጣጥማቸዋል። እንግዲህ إن يريدا የሚለው ለሽማግሌዎቹ ነው አብዛኞቹ ዑለማዎች፣ አብዛኞቹ ሙፈሲሮች። ሌላኞቹ إن يريدا ባልና ሚስቶቹ ከፈለጉ ኢስላሕን ከፈለጉ ማስተካከልን ከፈለጉ يوفق الله بينهما አላህ በመካከላቸው በእነኚህ በሽማግሌዎች ምክንያት ያስማማቸዋል ማለት ነው። إن الله አላህ كان ነውና عليما አዋቂ خبيرا እንዲሁም ውስጥ አዋቂ ነው አላሁ سبحانه وتعالى። وهنا እዚህ ጋሉ الشيخ بدر العتيبي حفظه الله لي ለኒ التفاتة ትንሽ የሆነች እይታ ምልከታ አለችኝ አሉ። ትንሽ ምልከታ ልስጥሻል። የሲራ ትንሽ የሆነች ምልከታ مع الآية ከአንቀጹ ጋር ምን ከሚለው አንቀጽ ጋር عند قوله تعالى ከአላሁ ተባረከ ወተዓላ ቃል ጋር إن يريدا إصلاحا يوفق الله بينهما إن يريدا إصلاحا يوفق الله بينهما ከሚለው ከአላህ ቃል ጋር የተወሰነች ምልከታ አለችኝ አሉ። يعني التفاتة ማለት صرف النظر إلى الشيء ወደ ነገር የወደሆነ ነገር يعني ትኩረት መስጠት ማለት ነው። ትኩረት ልንሰጥበት የሚገባ አንድ አንቀጽ አለ። إن يريدا إصلاحا يوفق الله بينهما እነሱ ማስተካከልን ፈልገው ከሆነ ከልባቸው يوفق الله بينهما አላህ በመካከላቸው ያስማማል። فلا يفوتك هذا المعنى የዚህ ቁርአን የዚህ አንቀጽ መልእክት እንዳያመልጥሽ።
فلا يفوتك هذا المعنى የዚህ አንቀጽ መልእክት እንዳያመልጥሽ። عند وقوع المشكلة ችግር በሚከሰት ሰዓት دوما ሁልጊዜ ማለት ነው። ይህንን አንቀጽ አስተውሊ። ሁልጊዜ በአንቺና ባልሽ መካከል ችግር ሲከሰት የዚህን ቁርአን አንቀጽ አስተውሊ። وهو እሱ ምንድነው? إرادة الإصلاح ማስተካከልን መፈለግ አለብሽ። طيب መለያየትን ማሰብ፣ መነታረክን ማሰብ፣ እሱን መጉዳት ማሰብ፣ መበቀልን ማሰብ ሳይሆን ምንድነው ማሰብ ያለብሽ? إن يريدا إصلاحا ነው ያለው አላሁ سبحانه وتعالى። መስተካከልን ከፈለጉ ነው አይደለም? ስለዚህ አንቺ ኢስላህን ማሰብ አለብሽ፣ ለማስተካከል ማለት ነው። فلا يكون همك ሐሳብሽ ሊሆን አይገባም። هو እሱ ሐሳብሽ مجرد الانتصار عليه በሱ ላይ ማሸነፍ ብቻ ሊሆን አይገባም። በቃ አንቺ ከአንቺ በስተኩል ሽማግሌ መጥቶ ከሱ በስተኩል ሽማግሌ መጥቶ አንቺ እዛ ቁጭ ብለሽ እሱ እዛ ቁጭ ብሎ ፊት ለፊቱ ናችሁ፣ አንቺ እሱን ለማሸነፍ መከራከር፣ ለዚህ አይደለም አላማሽ ሊሆን የሚገባው። አላማሽ ሊሆን የሚገባው ኢስላህ ማስተካከል፣ خلاص በመካከላቸው የምትስማሙበትን መንገድ መፈለግ። ግልጽ ነው አይደለም? ያንን ነው ማሰብ ያለብሽ። ወኢዝላሊሂ እሱን ማዋረድ ሊሆን አይገባም አላማሽ። خلاص የሱም ቤተሰቦች መጥተው የኔም ቤተሰቦች መጥተው ይሄው የታባቱ እንዳርጎ በድሎኝ ተዋረዳት አይነት አይደለም አላማሽ ሊሆን የሚገባው። አላማሽ ሊሆን የሚገባው ምንድነው? አልኢስላህ ማስተካከል፣ መስማማት ነው። በል እንግዳውስ ሊየኩን ቀስዱኪ አላማሽ ሊሆን የሚገባው هو العودة إليه አንቺ ወደሱ መመለስ፣ ወደ ድሮ ንጹህ ፍቅራችሁ መመለስ፣ ወዐውደቱሁ ኢለይኪ እሱ ወደ አንቺ እንዲመለስ፣ ድሮ ይወድሽ ነበር አሁንም እንዲወድሽ፣ ድሮ ትወጂው ነበረ በመካከላችሁ ችግር ተፈጠረ አሁንም እንድትወጂው። ይሄ ነው አላማሽ ሊሆን የሚገባው። ይሄ ነው ንያሽ ሊሆን የሚገባው እንጂ እሱን ማሸነፍ እሷ ናት ሐቀኛ ለመባል ወይም እሷ ተበድላለች እሱ በዳይ ነው እንዲባል ይሄ ሊሆን አላማሽ ይሄ ሊሆን አይገባም ማለት ነው። ወሃዛ ይህ ለሁ ለዚህ من المنافع ጥቅም አለው፣ الشيء الكثير በጣም ብዙ ጥቅም አለው። በጣም ብዙ ምን አለው ጥቅም አለው ማለት ነው። ሚንሃ ከዛ ውስጥ التماس العذر ዑዝርን መፈለግ፣ ዑዝርን መፈለግ መቻል። طيب ለሱ ዑዝር መስጠት፣ ይሄን ያለው ምናልባት በዚህ መንገድ ሊሆን ይችላል፣ ይሄን የሰራው ከዚህ አንፃር ሊሆን ይችላል። خلاص ዑዝር ስጭው፣ ምክንያት መስጠት። ومنها التجاوز ከዛ ውስጥም ደግሞ ማለፍ عن الخطيئة ከስህተቱ ማለፍ። አንዳንዴ አዎ ስህተት ነው፣ ነገር ግን አልፌዋለሁ፣ ወይም ደግሞ ይሄ በዚህ ምክንያት ሊሆን ይችላል የሰራው ይቅር ብየዋለሁ። ومنها التلطف في الكلام በንግግር ላይ ማዘን፣ በንግግር ላይ ረጋ ማለት። يعني ሽማግሌ መጥቶ አንቺ በምላስ ጣ ጣ ጣ ጣ ጣ ጣ የምታደርጊ ከሆነ يعني ልቡ ሊሰበር ይችላል። ቀጣይ ያለው ህይወታችሁ يعني ሊበላሽ ይችላል። አንቺ እኮ ሽማግሌዎች ጋር አትኖሪም። ግልጽ ነው አይደለም? አይደለም ሽማግሌዎች ጋር ከእናትሽም ከአባትሽም ጋር አትኖሪም፣ ከባልሽ ጋር ነው የምትኖሪው። ስለዚህ አንቺ ሰው ሲመጣ ባልሽን የምታዋርጂው ከሆነ ሰው ፊት እሱን በዳይ ነው እንዲባል በምላስሽ የምትወጊው ከሆነ ነገ ወይም ከነገ ወዲያ ከሱ ጋር እኮ ነው አንድ ጋቢ ለብሳችሁ ተጠቅልላችሁ የምታድሩት፣ አንድ ፍራሽ ላይ የምታድሩት። የዛኔ ራስሽን ትወቅሻለሽ፣ ትጸጸቻለሽ። ግልጽ ነው አይደለም? طيب ومنها المبادرة بالعفو በይቅርታ መቻኮል። طيب ይቅር ብያለሁ ወይም ይቅር በለኝ። ومنها التنازل ዝቅ ማለት عن بعض الحقوق ከከፊል መብትሽ ዝቅ ማለት። መብት አለሽ እኮ ግን ያንን መብትሽን ለትዳርሽ ስትይ መተው፣ ትዳርሽ ቀጣይነት እንዲኖረው በመካከላቸው ያለው ችግር እንዲፈታ ስትይ ያን ከመብትሽ መሰረታዊ ከሆነ መብትሽ ዝቅ ማለት። ጠለበን ለመፈለግ ሲባል في الإصلاح ማስተካከልን ለመፈለግ ስትይ በመካከላቸው መስማማት እንዲከሰት ስትይ አንዳንዴም ከመብትሽ ዝቅ ልትይ ትችያለሽ። وغير ذلك ከዚህ ውጭ አሉ እነኚህን ነገራቶች በመስራት ትክክለኛ የሆነ ያማረ የሆነ የሰመረ የሆነ የትዳር ህይወት መኖር ይቻላል ማለት ነው። በዚህ ተቃራኒ ደግሞ ትዳር እንዲበላሽ እንዲስተጓጎል የሚያደርገው ሚስጥሩን ማሰራጨትና ሁለተኛው በመካከላቸው ያለውን ትናንሽ ችግሮች ወደ ትላልቅ ችግሮች የሚወስዳቸው ያኒ ጉዳዩን ወደ ሌላ አካል ወዳውኑ ማስተላለፍ ነው ማለት ነው። አላሁ ተባረከ ወተዓላ ሁላችንም በሰማነው ተጠቃሚ አድርገን በአላህ ፍቃድ የዛሬው ደርሳችንን ወይም የዛሬውን ትምህርታችንን በዚህ ላይ እናጠናቀቃለን። በነገው ዕለት ደግሞ በዚሁ ተመሳሳይ ሰዓት የምንቀጥል ነው የሚሆነው። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، فالسلام عليكم ورحمة الله وبركاته.